ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልልኝ። ዛሬ እጅግ በጣም ደስ ብሎኛል፣ ከምንም ከምንም በላይ ማለት ነው። በጣም ከሚባለው በላይ ርዕሱ ላይ እንደሚለው በደስታ ሰክሬያለሁ፣ እንኳን ደስ አላችሁ ነው የሚለው። እውነትም ደስታ ያሰክራል። አንዳንድ ጊዜ ከምንም በላይ ስንፈነጥዝ ደስታ ያሰክራል ማለት ነው። እኔ በጣም ደስ ብሎኛል፣ እናንተም እንኳን ደስ አላችሁ። እንግዲህ ዛሬን የተደሰትኩበት ምክንያት ምንድን ነው? ወደ እሱ እሄዳለሁ። ነገር ግን ይህንን ደስታ የእኔ ብቻ ደስታ አይደለም፣ የሁላችሁም ደስታ እንደሆነ ደግሞ አምናለሁ። በዛሬው ዕለት የተደሰትኩበት ምክንያት ከአሁን በፊት ከ10 ቀናት በፊት 12 እህቶቻችን ሐፍረል በጥን በሚባል በሳውዲ አረቢያ ላይ ከ8 ወራት በላይ ታፍነውና ግማሾቻቸው ወደ ስራ ሲሄዱ፣ ግማሾቻቸው ደግሞ ከአሰሪዎቻቸው ጋር ተጣልተው፣ ግማሾቻቸው በተለያየ ምክንያት ብቻ ከአረብ ቤቶች የተያዙ፣ በመንገድ ላይ ሲጓዙ ወደ ስራ ሲሄዱም የተያዙ እነዚህ እህቶቻችን ሐፍረል በጥን በሚባል ቦታ ላይ ወስደው አጉረዋቸው ከ8 ወራት በላይ የታሰሩ ናቸው አብዛኛዎቹ። እና እነዚህ እህቶቻችን በዛ ቦታ ላይ ድምፃቸውን የሚያሰማላቸው ሰው አጥተው ሲሰቃዩ ነበር፣ ሲያለቅሱ ነበር። በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ አንዲት እህታችን ደግሞ ከ10 ቀን በፊት እባክህ ብሬክስ 12 እህቶቻችን ያለማንም ጠያቂ ለዚህ ያክል ወራት እየተሰቃዩ ነው ያሉትና ድምፅህን ለኤምባሲ እንድታሰማላቸው አደራ አደራ ብላ እሷም በጣም በሚያሳዝን ሁኔታ ነግራኝ ነበር። እኔም ይሄንን እሱን መረጃ ይዤ ወደ እናንተ ወደ ዩቲዩብም ሆነ በዩቲዩብም ሆነ በፌስቡክ በእኔ በምጠቀሙ social media ሁሉ አሰራጭቸው ነበር በሰዓቱ። ወደ ኤምባሲዎችም በግልም ቢሆን ልኬ ነበር በሚቻለኝ አቅም ማለት ነው። እግዚአብሔር የተመሰገነ ይሁን። በመጨረሻ ግን ከ10 ቀናት በኋላ ለ8 ወራት ያክል ታስረው ቆይተው በዚህ በ10 ቀናት በኋላ እንደዚህ አይነት ደስ የሚል ዜና መስማቱ እጅግ በጣም አስደስቶኛል። ለእኔ ከምንም ከምንም በላይ ማለት ነው። ሁል ጊዜ እግዚአብሔር ይረዳናል። እኛ ብቻ አምነን ፈጣሪያችንን አምነን ሁሉም ነገር ካደረግን እሱም ያሳካልናል። እኛ ለተቸገሩ እህቶቻችን፣ ለተቸገሩ ወንድሞቻችን፣ በችግር ውስጥ ላሉ ሰዎች ሰበብ መሆን ከቻልን ፈጣሪ ደግሞ ሙሉውን ነገር ያሳካልናል ማለት ነውና ከምንም በላይ እግዚአብሔር አሳክቶታል ይህንን ነገር። እጅግ በጣም ከሚባለው በላይ ደስ ብሎኛል እኔ። እናንተም እንኳን ደስ አላችሁ እላችኋለሁ ሁላችሁንም። እንግዲህ የእህታችን ዜናውን ያሰማችን፣ ይህንን ደስ የሚል ዜና ያሰማችን እህቴን የእሷን ድምፅ አለ፣ የተላከ ነገር አለ፣ እሱንም እንድታዳምጡ ጋብዛችኋለሁ። አሁን ወደ እሷ ድምፅ እንሄድ፣ እሱን እናድምጠው።
ሰላም ይብዛልኝ ውድ ወንድሜ ብሬክስ፣ እንደምን አለህ? እንደምን ከረምክ? እግዚአብሔር ይመስገን እኔ ሰላም ነኝ። በቅድሚያ እንኳን አደረሰህ አደረሰን ለደብረ ዘይት እንኳን አደረሰ እልሃለሁ ወንድሜ፣ እግዚአብሔር ይመስገን። ሲቀጥልም አሜን አሜን፣ እንኳንም አብሮ አደረሰን አደረሰህ እልሃለሁ። አዎ በጣም ደስ ብሎናል፣ ደስ ይበልህ። እንዲሁም ከኛ ጋር ሲጨነቁ ሲያዝኑ ሲተክዙ የነበሩ እግዚአብሔር ይመስገን ደስ ብላችኋል፣ ደስ ይበላችሁ። እህቶቻችን በሐፈር ባጥን ታስረው የነበሩና ታሽገው ለነበሩ እህቶቻችን እግዚአብሔር ወዶና ፈቅዶ በእኛ ኃይሌ አይደለ፣ እግዚአብሔር በቸርነቱ ወዶና ፈቅዶ ከእስር ቤት ወጥተዋል፣ ተፈተዋል ማለት ነው። እንዴት ነው የወጡት? እንዴት ነው የሚለው ደግሞ በተለይ በተለይ እኔ ከታላቅ እህቴ ጋር ብዙ ጥረት እናደርግ ነበር ማለት ነው። አበሻዎች ስናጣ ኢቃማ ያለውን ሂዶ እንዲያወጣልን ስናጣ ነበሩ፣ ግን ቦታው ሩቅ ነው አንችልም ብለውናል ማለት ነው። ብለን ብለን አንድ አረብ አገኘን ማለት አረብ አገኘንና ሂጄ አወጣታለሁኝ ምን ትሰጡኛላችሁ አለ። ከዛ በብር ተዋዋልን። እሱ ደግሞ 12,000 ትሰጡኛላችሁ ሂጄ አወጣታለሁኝ ስል አይ 12,000 በዝተዋል፣ እንግዲህ ሪያል ማለት ነው 12,000 ሪያል በሳውዲ ማለት ነው። እኛም 12,000 ብዙ ነውና እባክህ ቀንስልን ስንለው እሺ በቃ በ10,000 አለ። እሺ ብለን ተዋውለን ከህይወት ገንዘብ አይበልጥምና ሰርታ ትከፍለዋለች፣ እንረዳታለን፣ እናግዛታለን ብለን እዛ ላይ ስናቁም ሀሳባችን የአረብ ደግሞ የይዜ ፎቶ ይዞ ሁሉ ነገሩን አጣርቶ ይዞ ሂዶ እዛ እስር ቤት ሲደርስ ፖሊሶቹ ያዙት። ለምን በኮንትራት ነበረች ወይ ለምንድን ነው እንደዛ የምትፈልጋት ብሎ ትንሽ በክርክር ላይ ነበሩ ማለት ነው። ከዛ የአረብ እንዳለ ተመለሰ፣ ይዟት ሳይወጣ ተመለሰ ማለት ነው። እሺ ብለን ዝም አለን። ከዛ ስንፈልግ ስናፈላልግ ደግሞ እግዚአብሔር ይመስገን አበሾች ኢትዮጵያውያን አገኘን። ከዛ ለአንድ እህት 5,000፣ ለአንድ እህት 5,000 ብለው ብዙዎች እግዚአብሔር ይመስገን ተባብረውናል ማለት ነው። ለአንድ እህት 5,000፣ ለአንድ እህት 5,000 አድርገው ቢያንስ አንድ ወንድማችን ሶስት አራት ሶስት አራት እያደረገ እህቶቻችን ወጥተዋል ማለት ነው። ይሁን እንጂ ከእነርሱ አንድ እህታችን የቀረች አለች ማለት ነው። እሷም በአንቺ መኮንን ነው እዚያ የቀረችው ማለት ነው። ከ12ቱ እዛ ላይ ጽፌ ከለቀኩል በቀደም ማለት ነው የቀረችው ያው በአንቺ መኮንን ናት። ሌሎች ሁላቸው ወጥተዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደስ ብሎናል። ደስ ይበልህ ወዳጄ። አንተም ባደረክልን ትብብርህ እግዚአብሔር አምላክ ዋጋህን ይስጥህ እልሃለሁኝ። ይህንን ይመስላል ወዳጄ። ከዛ ደግሞ እግዚአብሔር ይመስገን እህቶቻችን ሲወጡ ያለምንም ክርክር ያለምንም ጭቅጭቅ፣ ለካ ቢሮ አለ፣ እህቶቼ ናቸው፣ እህቴ ናት፣ ምንም ነገር ያጠፋችው የሰረቀችው ነገር የለም ብሎ የሚጻፍበት ወረቀት የሆነ ቢሮ አለ መሰለኝ። እኔ ባላውቅም ታውቀዋለህ ብዬ ተስፋ አድርጋለሁኝ። መጀመሪያ እዛ ሄዶ ያጽፋሉና ከዛ ወረቀት ጽሑፍን ይዘው እዛ ይሄዳሉ ማለት ነው። ከዛ ከእስር ቤት ሲወጡ ያለምንም ክርክር ያለምንም ጭቅጭቅ ከነሱ ተነስተው እግዚአብሔር ይመስገን ወደ እህቶቻቸው ወደ ቤተሰቦቻቸው በሰላም ደርሰዋል። እንዲሁም ደግሞ የኔ እህት የሌሎች ይቅርና እኔ የሚያውቃት እህቴም ወደ ስራዋ በሰላም ገብታለች ማለት ነው። እዛ የቀረችው እህታችንም እግዚአብሔር አምላክ በቸርነቱ ይድረስላት። እንዲህ የተጨነቁ የተጠበቡ በተለያዩ እስር ቤት ያሉም እግዚአብሔር አምላክ እንዲህ ቸርነቱን ልከላቸው በሰላም እንዲወጡ የዘወትር ምኞታችን ነው። ይህንን ይመስላል የኔ ወንድም።
እንግዲህ እንደሰማችሁት ነው። ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ ማለት ነው፣ እጅግ በጣም ደስ የሚል ነገር ነው። እንግዲህ እዛ እስር ቤት ላይ ከ8 ወር በላይ ታፍነው የነበሩት እህቶቻችን 12 ናቸው። 11ዱ ግን ወጥተዋል ማለት ነው። ከዛ ቦታ ላይ አንዲቷ ቀርታለች እያለችን ነው። እንግዲህ በጽሁፍ የገለጸችልኝ ዜና አለ። ገንዘቡ የተከፈለው ለሌላ ነገር ይመስለኛል። መጀመሪያ ጽሁፍን የጻፈችልኝ ላስነብባችሁና ደስ የሚል ዜና ይዤልህ መጥቻለሁ የኔ ወንድም፣ አንተም ስላደረግክልን ትብብር እግዚአብሔር ይስጥልን፣ ክፉን አይንካ ወዳጄ። በሐፍረል በጥን የታሰሩ እህቶቻችን ወጥተዋል። አንድ እህታችን ብቻ ናት የቀረችው፣ እሷም በእግዚአብሔር ያግዛት። ሌሎችም በ5,000 ለአንዲት እህት 5,000 ኢቃማ ያላቸው ሰዎችን አውጥተውልናል። እስር ቤቱ ያለምንም ክፍያ ነው የለቀቋቸው። 5,000 የምልህ ግን ያው የወንድሞቻችን የምሽዋር ነው። እንግዲህ እነዚህ እህቶቻችን ከዛ እስር ቤት የተለቀቁት በነፃ ነው፣ ያለምንም ክፍያ ያለምንም ነገር ማለት ነው። ከ8 ወራት ሙሉ ግን ታስረዋል። ከዛ ሲለቀቁ ግን የከፈሉት ገንዘብ ምሽዋር ብለው ሀበሻዎች ናቸው ካሉበት ቦታ ወደ ቤተሰቦቻቸው ለመውሰድ ያስከፈሏቸው ክፍያ ነው እንጂ ለእስር ቤቱ የተከፈለ ክፍያ አይደለም ማለት ነው። ያም ሆነ ያ ግን እህቶቻችን ከ8 ወር በላይ ታፍነው ቆይተዋል። እዛ ቦታ የገቡበት ያሉበት ቦታ የማያውቁ ብዙ ቤተሰቦቻቸው ሙተው ነው የት ሄደው የት ገቡ ብለው ሲጨናነቁ የነበሩ ብዙዎች ናቸው። ነገር ግን እህቶቻችን ያው በፈጣሪ ፍቃድ ከዛ መከራና ከዛ ስቃይ ሰው በሌለበት እስር ቤት ታፍነው ይህን ያክል ወራት ሲሰቃዩ በነበሩበት ቦታ ከዛ ቦታ ወጥተው 11ዱ ከቤተሰቦቻቸው ጋር ተቀላቅለዋል ማለት ነው። የ12ቱ እንግዲህ ባለፈውም ስም ጠርቼ ነበር። ባንቺ መኮንን ናት መሰለኝ አሁን ያልወጣችው። ማርያም ወልደ ጊዮርጊስ፣ ገነት ንጉስ፣ ሰላም ሞላ፣ አዝመራ ተንሳ፣ ሐናን ሰይድ፣ ሀፍታም እሸትና ማርያም ዑመር፣ ፈንታነሽ ይበል፣ ናሕመር ኑሩ፣ ሞምና መሐመድ፣ ፈትሽያ ከማን፣ እነዚህ ወጥተዋል ማለት ነው። አንዲቷ ናት የቀረችው እያለች ነው እህታችን። እንግዲህ ይህ እጅግ በጣም ደስ የሚል ነገር ነው። ፈጣሪ የተመሰገነ ይሁን። ለብዙ ጊዜ ተሰቃይተው ነበር እንደዚህ መውጣታቸውና በዚህ ሰዓት በጣም ብዙ የሚያስጨንቅ ነገር አለ። በዚህ ሰዓት ይህንን ደስ የሚል ዜና በመስማታችን ደግሞ እኔ በጣም እጅግ ከምንም በላይ ደስ ብሎኛል። እናንተም እንኳን ደስ አላችሁ። ብዙዎቻችሁ የተጨነቃችሁ አላችሁ፣ ያሰባችሁ አላችሁ። እኔ ሲጨነቅ አብራችሁ የተጨነቃችሁ ነበራችሁ። ባለፈውም ድምፅ ሳሰማችሁ የእህታችንም የእሱን ድምፅ ሰምታችሁን በጣም ብዙዎች የተጨነቃችሁ አላችሁና እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ ደስ ካላችሁ ቪዲዮውን like በማድረግ እንዲሁም ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን እህት ወንድሞቼ ካላችሁ ቻናሉን subscribe በማድረግ የዩቲዩብ ቻናሌን ቤተሰብ መሆን ትችላላችሁ። በያላችሁበት ሁሉ ሰላማችሁ ብዝዝት ይበልኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ።